በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ይህ አስገራሚ ቪዲዮ በፖርኖግራፊ ወይንም በትዕይንተ ግብረ ዝሙት ሱስ ለተያዛችሁ ወሳኝ መፍትሄ እንሆ ብለናል። ስለ ትዕይንተ ግብረ ዝሙትም ብዙ ነገር እንላለን። በእርግጠኝነት ይህንን ቪዲዮ ከተመለከታችሁ በኋላ ፖርኖግራፊ ወይንም ደግሞ የትዕይንተ ግብረ ዝሙት ሱስን ታቆማላችሁ። ለነፍሳችን መጥፋት ምክንያት ከሚሆኑ ነገሮች አንዱ በስሜት ሕዋሶቻችን ቃርመን በውስጣችን ምኞት እንዲተከልብን የሚያደርጉ የኃጢአት ትዕይንቶች ናቸው። ትዕይንተ ኃጢአት በራሱ ኃጢአት ሆኖ ደግሞ ለሌላ ኃጢአት የሚያዘጋጅ የምኞት ፈረስም ነው። በዚህ ጽሑፍ ትዕይንተ ኃጢአት የምንላቸው በቪዲዮ ወይንም በኦዲዮ፣ በጽሑፍ ወይንም በስዕል የሚቀርቡ የዝሙት ትዕይንቶች ናቸው። ሰዎች አእምሮን ከማጣት የተነሳና የዝሙት ፊልሞችን፣ የዝሙት ትረካዎችን ሰዎች በአእምሯቸው እየሳሉ ለፍትወተ ሥጋ እንዲነሳሱ የሚያደርጉ ጽሑፎችን ወይንም ስዕሎችን ያዘጋጃሉ። በእነዚህ ትዕይንቶች ደግሞ በሱስ የሚጠመዱ፣ አይተውም ዝሙትን የሚመኙ፣ ወደ ገቢር ኃጢአትም የሚደርሱ በርካቶች ናቸው። ሰዎችን ራቁታቸውን እንዳይሆኑ ወይንም እንዳናያቸው የተከለከለ ቢሆንም ያንን ትእዛዝ ተላልፎ በዚህ ግብር መገኘትና ይህንን ግብር የማየት ልማድ ነው። ራቁትነት የውርደት የኃጢአት መገለጫ ነው። አዳም የታዘዘውን ባፈረሰ ጊዜ ስለገጠመው ቀውስ ሲናገር ራቁቴንም ስለሆንኩ ፈራው ብሏል። ራቁትነት ካለመታዘዝ ከከፍተኛ ዝሙትና ግልሙትና የሚመነጭ ነው። መጽሐፍም በርኩስነትሽና በጉልምትናሽ ሁሉ እርቃንሽን ሆንሽ እንዳለ ሰው እርቃኑን እንዳይሆን ብቻ ሳይሆን የሌላውን እርቃን ወይንም ሀፍረተ ስጋን እንዳያይም ታዟል። ሰው ካላበደ ወይንም ካልሰከረ በስተቀር ራቁቱን በሌሎች ፊት መታየት የለበትም። ራቁታቸውን በሰው ፊት ያለ ሀፍረት ሰውነታቸውን ገልጦ የሚታዩት እብዶችና ሰካራሞች ብቻ ናቸው። ሌሎች መልካም ሰዎችን የእብድን ወይንም የሰካራምን እርቃን እንኳን ለማየት አይደፍሩም። የራሳቸውን ፍቃድ ቀምተን አስክረን ወይንም አሳብደናቸው ለማየት ከደፈርንም የባሰ ኃጢአት ይሆንብናል። አፍረተ ስጋውን ለማየት ባልንጀራውን ለሚያጠጣ ክፉንም ለሚጨምርበት ለሚያሰክረውም ወዮለት ይላል ዕንባቆም ምዕራፍ 2 ከቁጥር 15 ላይ። የኖህ መልካሞቹ ልጆች አባታቸው ወይን ጠጥቶ በሰከረ ጊዜ ራቁቱን መሆኑን ሲያውቁ ሸማ ወስደው በጫንቃቸው ላይ ያደረጉ። የኋሊትም ሄደው የአባታቸውን ራቁትነት አለበሱ። ፊታቸውንም ወደ ኋላ ነበር፣ የአባታቸውንም ራቁትነት አላዩም። ስለዚህም መልካም ሰዎች አንድ ሰው አብዶ ወይንም ሰክሮ እንኳን እርቃኑን ማየት አይሹም። ለዚያ ሰው ክብር ወይንም መንፈግ ወይንም ደግሞ ማዋረድ ነውና። ከዚህ አልፎ ግን በዝሙት ኃጢአት ባበዱና በሰከሩ ሰዎች በዓላማ ተዘጋጅተው በሰዎች አእምሮ ምኞትን ለመዝራት የሚለቀቁ ትዕይንተ ግብረ ዝሙትን ወይንም ፖርኖግራፊን ማየት ደግሞም ፈጽሞ የተከለከለ ነው። አንዱ ችግር በዚያ ትዕይንት ላይ ያለውን ሰውና ስራውን መመኘት በራሱ አመንዝራነት ነው። በመጀመሪያ ደረጃ መታወቅ ያለበት ትዕይንተ ግብረ ዝሙት የተወገዘና እግዚአብሔርን የሚያስቆጣ የኃጢአት ስራ ነው። ሰዎች ራቁታቸውን ሆነው ዝሙትን ሲፈጽሙ የሚያሳዩና ሆን ተብለው ሌሎችን ለማሳየት የሚለቀቁ ፊልሞች ምኞትን መትከላቸው ነው። እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል ይለናል የማቴዎስ ወንጌል ምዕራፍ 5 ከቁጥር 28። ትዕይንተ ወሲብ ግን ከዚህም በላይ ነው። ሰዎች በዚህ ተነሳስተው ፍትወተ ስጋቸውን ለመፈጸም እንዲፋጠኑ ያደርጋቸዋልና። ከዚያም አልፎ ግብረ ሰዶምን ጨምሮ የማይገቡ የኃጢአት ጸያፍ ግብሮችን እንዲያውቁ፣ እንዲለምዱ፣ እንዲያስፋፉ የሚያደርጉ ናቸው። በዓይናችን ያየናቸው በጆሮአችን የሰማናቸው ነገሮች ሁሉ በቀላሉ እንደ ልብስ አውልቀን የምንጥላቸው አይደሉም። ስለዚህ ያየና የሰማውን ሰው ሲያሰቃዩት የሚኖሩ ናቸው። በወንጌልም ዓይን ብታሰናክልህ ካንተ አውጥተህ ጣላት የተባለው የመዘዙን አስከፊነት ለማመልከት ነው። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በቅድሚያም ታዲያ የትዕይንተ ግብረ ዝሙት መዘዝን ስንመለከት ትዕይንተ ግብረ ዝሙት የሚያስከትለው መዘዝ በሁለት መልኩ የሚገለጽ ነው። አንዱ በስጋ ሕይወታችን ላይ የሚደርስ ነው። ሁለተኛው ደግሞ በነፍሳችን የሚደርስባት ጉዳት ነው። ትዕይንተ ወሲብ የሚወድ ሰው በስጋ ሕይወት ሳለ የሚያስጨንቅና ደስ የማያሰኝ ሕይወት ለመኖር ራሱን የጣለ ሰው ነው። በጭንቀት የተሞላ ሰው ይሆናል። በቀላሉ የማይደሰት የተከፋ ሰው ለመሆን ይጋለጣል። ለከፍተኛ የአእምሮ ጉዳት ይጋለጣል። ብቸኝነት የሚያጠቃው ሱሰኛ ሰው ይሆናል። ጋብቻን የሚጠላ፣ ሌላን ሰው በፍጹም ልብ ወዶ አግብቶ ሊኖር የማይችልም ይሆናል።
በተለያዩ ዓለም አቀፍ መረጃ መረቦች ላይ የሚለቀቁ ትዕይንተ ወሲቦች በየአገሩ ያለውን የኃጢአት ባህል የሚስፋፉበት በመሆኑ እጅግ ጸያፍ የሆኑ የዝሙት ግብሮችን ተመልካቹ እንዲያውቅ ያደርገዋል። ስለዚህም እርሱ ከሚኖርበት ሃይማኖታዊ ትእዛዝ ጋር በሚኖርበት አካባቢ ባህል ጋር አብሮ የማይሄድ ተቀባይነት የሌላቸው ጸያፍ ግብሮች ስለሚሆኑ ይህንን የምኞት ሰው የሚያስተናግድ ጋብቻ ይሁን አመለካከትም አይኖርም። ስለዚህ በስነ ልቦና መጎዳቱ አይቀርም። ከዚህ አልፎ ግን ያለው ትልቁ ጉዳት በሰውም በእግዚአብሔር ፊት ደስ በማያሰኝ ኃጢአት ሥራ መጠቃት በመሆኑ ነፍስ ትታመማለች። ይህ የምኞት ሰው በሚሰራውም ኃጢአት ትሞታለች፣ ዘላለማዊ ሞትንም ትሞታለች። ውድ የጊዜ ቲዩብ ቤተሰቦች፣ ለትዕይንተ ግብረ ዝሙት የሚጋብዙ ምክንያቶች ምንድናቸው ስንል አንደኛው ለፍትወተ ሥጋ በሚያነሳሳ መንገድ በአጓጉል አለባበስ፣ በራቁትነት በተሞላ ገጸ ባህሪያዊ ትወና የተሞሉ ፊልሞችን በግልጽ በራቁትነት ዝሙት ሲፈጸምባቸው የሚታዩ ክፍሎች ያሉባቸውን ፊልሞችን ማየትን በማዘውተር ይጀመራል። እነዚህ ፊልሞች ግን እንደ ሰው የተሟሉ የዝሙት ትዕይንቶች ያሉባቸውን ፍጹም የኃጢአት ማስፋፊያ የዝሙት ትወናዎችን ከዓለም አቀፉ የመረጃ መረብ በመፈለግና በማየት የሚቀጥል ይሆናል። ሁለተኛው የመረጃ መረብ አዘውታሪነት ሌላው ምክንያት ሊሆን ይችላል። ከስራ አይነታችን የተነሳ ወይንም ካለን ሰፊ የማግኘት ዕድል የተነሳ የዓለም አቀፉ የመረጃ መረብ የተሸከማቸውን የክፋት ትዕይንቶችና መልእክቶች እንጋብዛለን። በዚህ ጊዜ በራሳችንን ፈቃድ ሆነ በኃጢአት ማስታወቂያ ሰራተኞች ቅስቀሳ ትዕይንተ ወሲብ ለማየትና ማየትን ለመልመድ መልመድ ብቻ ሳይሆን ሱሰኛ እስከመሆን ለመድረስም በር ይከፍታል። ሶስተኛው ደግሞ ስራ ፈትነት አንዱ ምክንያት ሊሆን ይችላል። አስቀድመን እንዳብራራነው ሰዎች ስራ ሲፈቱ የስጋቸውን ስሜት ብቻ ለማዳመጥ ሊጋለጡ ይችላሉ። በተለይ ወጣቶች ካለባቸው የጉርምስና ስሜት ግፊት የተነሳ በቀላሉ ይገኛሉ የሚሏቸውን የወሲብ ትዕይንቶች በተንቀሳቃሽ ስልኮቻቸው ወይንም በተለያዩ ተቋማት ውስጥ በሚያገኟቸው ኔትወርኮች ሁሉ ለማየት ሊገፋፉ ይችላሉ። ያቸዎች ግፊትም ለዚህ ሊዳርግ ይችላል። ጓደኞች ለጓደኞቻቸው እንዲህ ያሉ ትዕይንቶችን በአንድም በሌላም መንገድ በማስተዋወቅ አንዱ ሌላውን ሊያነሳው ይችላል። ከዚህም በላይ ለፖርኖግራፊ ወይንም ለትዕይንተ ግብረ ዝሙት የሚጋብዙ ምክንያቶች አሉ። ታዲያ ዋናው ነገር ከትዕይንተ ግብረ ዝሙት እንዴት እንላቀቅ የሚለው ነው። አንደኛ የኃጢአት ሥራ መሆኑን መረዳት ከዚህ ከትዕይንተ ግብረ ዝሙት ልንላቀቅ የሚያስችለን መንገድ ነው። ትዕይንተ ወሲብን ማየት ማዘውተርም ሆነ በሱስ መጠቃት የዲያብሎስ የጦር ምርኮኛ መሆን ነው። ዝሙትን አይቶ ዝሙትን መመኘት ያው የአመንዝራነት ሥራ ነው። ይህ ደግሞ ከክርስቶስ ፍቅር ከመንግስቱ ርስት ተካፋይነትን ያሳጣል። ሐዋርያው ይህንን እወቁ፣ አመንዝራም ቢሆን ወይንም ርኩስ ወይንም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግሥት ርስት የለውም ብሎ በኤፌሶን ምዕራፍ 5 ከቁጥር 5 ላይ ተናግሮናል። ስለዚህም ይኸው ሐዋርያ እንዲህ እያለ ይመክረናል። ከዝሙት እንድትርቁ እግዚአብሔርን እንደማያውቁ አሕዛብ በፍትወት ምኞት አይደለም እንጂ ከእናንተ እያንዳንዱ የራሱን ዕቃ በቅድስናና በክብር ያገኝ ዘንድ እንዲያውቅ ለርኩሰት ሳይሆን እግዚአብሔር በቅድስና ጠርቶናልና አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 4 እስከ 5 ላይ ገልጾልናል። ሁለተኛው መፍትሄ ጋብቻ ነው። አንድ ሰው የግብረ ሥጋ አምሮት በውስጡ የሚቀጣጠልበት ከሆነና አካላዊ፣ ስነ ልቦና፣ ኢኮኖሚያዊና መሰል አቅሙ የተሟላ ከሆነ ማግባት ከትዕይንተ ዝሙት ሱስ ሊያስወጣ የሚችል አንዱ መፍትሄ ነው። ስለዚህ ነገር ቅዱስ ጳውሎስ ሲመክር በምኞት ከመቃጠል መጋባት ይሻላልና ራሳቸውን መግዛት ባይችሉ ያግቡ አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 9 ላይ ብሎናል። ሶስተኛው ሌሎች በጎ ትዕይንቶችን ማዘውተር ነው። በትዕይንተ ዝሙት የተለከፉ ሰዎች ከችግሩ ለመውጣት ከየትኞቹም ትዕይንቶች ለአጭር ወይንም ለረጅም ጊዜ ቢርቁ ይመከራል። ይህ መሆን ካልቻለ ግን የሚታዩ ሌሎች በጎነትን የሚያስለምዱ በጎ ትዕይንቶችን ማየትን ማዘውተር ያስፈልጋል። ሁሉን ፈትኑ መልካሙንም ያዙ እንደተባለ መንፈሳዊ የሆኑ አስተማሪ የቴሌቪዥን ፕሮግራሞችን፣ መንፈሳዊ ፊልሞችን፣ የዝማሬዎችን፣ አስተማሪ የምስል ወድምፅ መልእክቶችን፣ ከዚያም ካለፈ የሳይንስና የምርምር ዘጋቢ ፊልሞችን፣ ታሪክን፣ ባህልን ወዘተ የሚያሳዩ ተመራጭ ዘጋቢ ፊልሞችን መርጦ ማየቱ የተሻለ ይሆናል። አራተኛው በቅዱሳት መጻሕፍት ቃልና በቅዱሳን ሕይወት መመሰጥ ነው። የክርስቶስ ሕማሙን ማሰብ፣ ድንግል ማርያምን ስደትና በልጇ ምክንያት ያገኛትን ሐዘንና ሰቆቃ፣ ሰማዕታት ስለ ክርስቶስ የተቀበሉትን መከራ፣ ጻድቃን ስለ ክርስቶስ የነበራቸውን የመልካም ሥራ ጽናትና ተጋድሎ ማሰብ ሰዎችን ከፍትወተ ሥጋ ከዝሙት ለመውጣት አቅም የሚሰጥ ነው። ወንድሞች ሆይ፣ የመከራና የትዕግሥት ምሳሌ የሆኑትን በጌታ ስም የተናገሩትን ነቢያትን ተመልከቱ። ያዕቆብ ምዕራፍ 5 ከቁጥር 10 ላይ ያለውን የቅዱስ ያዕቆብ ቃል መካሪ ነው። ስለዚህም መጽሐፍ ቅዱስን ማንበብን ማዘውተር፣ ገድለ ቅዱሳንን ማንበብ፣ ስለ እነርሱ የሚነገርበት የሚመሰከርበትን ጉባኤ ሁሉ መሳተፍ ከፍተኛ አስተዋጽኦ ይኖረዋል። ዓለም የሚዋኝበትን የአመንዝራነት ሕይወት ትኩር ብሎ ከማየት ይልቅ የሁሉን ልብ የሚገዛ ዘላለማዊ ክብርን የሚያጎናጽፈውን የክርስቶስን መስቀልና ስለ እርሱም ፍቅር መከራን የተቀበሉ ዋኖቻችንን ትኩር ብሎ ማየት፣ ማሰብና ማዘከር መፍትሄ ይሆናል። አምስተኛው ጾምና ጸሎት ነው። ሰው ስጋውን ማሸነፍ የሚችለው መግዛት የሚችለው በጾም ነው። ሰው መንፈሳዊ ኃይልን ያላብሳል፣ ከውስጣችን የሚኖር ክፉ መንፈስን አሸንፎም ያስወጣል። ጸሎትም የመንፈስ ቅዱስን ረድኤት ያቀርባል። ብቻችንን ከችግሩ መውጣት አይቻለን ይሆናል። በእግዚአብሔር ረድኤት ግን የማይሸነፍ ነገር የለም። እግዚአብሔር ወደ ችግረኞች ጸሎት ተመለከተ፣ ልመናቸውንም አልናቀም ተብሎ በመዝሙረ ዳዊት ምዕራፍ 102 ቁጥር 17 ላይ ተገልጾልናልና። ስድስተኛ ለዚያ ከሚገፋፉ አውዶች መራቅ ነው። ክፉ ባልንጀርነትን ከመሸሽ ጀምሮ ለዚህ ከሚያጋልጡ አካባቢያዊ ሁኔታዎችን መራቅ፣ ትዕይንተ ወሲብን በቀላሉ መቆጣጠርና ተደራሽ እንደሆኑ መከላከል በሚችሉ የኢንተርኔት አገልግሎት መስጫዎች መጠቀም ያስፈልጋል። የተለያዩ ፊልሞችን እና የመሳሰሉትን ብቻ ሆኖ ከሰው ተነጥሎ ወይንም ከማየት ልማድ መውጣትም ያስፈልጋል። በመጨረሻም እንግዲህ ከትዕይንተ ወሲብ ሱስ መውጣት ከፍተኛ ተጋድሎ የሚፈልግ ነው። ከስጋ ፍትወት ጋር የሚደረግም ተጋድሎ ነው። ከሰይጣን ጋር የሚደረግ ውጊያ ነው። ስለዚህም መንፈሳዊ ውጊያ መሳሪያ ይዞ መገኘት መንፈሳዊ ወታደር መሆን ያስፈልጋል። ስለዚህም ከዚህ ሱስ ለመውጣት ተጋድሎ የሚፈጽሙ ሁሉ የሚከተለውን የቅዱስ ጳውሎስን ቃል እንደ አዋጅ ይዘው ይዝመቱ እንላለን። በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልን በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነት ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ኤፌሶን ምዕራፍ 6 ከቁጥር 3 እስከ 18። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ይፍቱኝ አሳታሚና አከፋፋይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን በዲያቆን ማለደዋ ሲሆን ሁላችሁም ይህንን መጽሐፍ ገዝታችሁ ታነቡ ዘንድ ግብዣችን ነው።
ቅዱስ ምስጋናዬ ይድረስ ኢየሱስ ክርስቶስ።